የጸዳች ከህገ ወጥ እንቅስቃሴ።
በዓለም አቀፍ ደረጃም በአኗኗራችን ህጋዊና ህገወጥ ብለን በህግ ደረጃ ያጸደቅናቸው ነገሮች ብዙ ሲሆኑ፣ ከህብረተሰቡ ጋር የማይሄድ፣ ብዙሃኑን ጎድቶ ራሱን የሚጠቅም አይነት አካሄድ የመረጠን ሰው ህገወጥ ብለን በህግ አግባብ እርምጃ የሚወሰድበትን አማራጭም አስቀምጠናል። ወደ ሀገራችን ስንመለስም ህግና ደንብን ተከትለው የሚጓዙትን ስናበረታታ፣ በተቃራኒ መንገድ ላይ ያሉትን ደግሞ ወደ ህጋዊ መስመር ማስገባቱ ሲሰራበት የቆየ፣ እየተሰራበት ያለና ወደፊትም የሚሰራበት ነው። በአዲስ አበባ ከተማ የህዝብ ቁጥር እየጨመረ በመጣ ቁጥር ህገወጥ ተግባሮችም በዛው ልክ እየሆኑ መጥተዋል። በተለይም ህዝብ በብዛት በሚንቀሳቀስባቸው እንደ ሜክሲኮ፣ ሽሮ ሜዳና መገናኛ የመሳሰሉት ቦታዎች ህገወጥ ንግድ፣ ስርቆትና ሌሎች መሰል ድርጊቶች የክንውን ቦታ በመሆን ይታወቃሉ። በተለይም ደግሞ ህገወጥ የጎዳና ላይ ንግድንና የመሬት ወረራዎችን ለመግታት በተቋም ደረጃ ደንብ አስከባሪዎችን አሰማርቶ ቁጥጥር የማድረግ እንቅስቃሴ ከተጀመረ ሰንበትበት ብሏል። የአዲስ አበባ ደንብ ማስከበር ባለስልጣን ይህንን ስራ በኃላፊነት ወስዶ እየሰራ የሚገኝ ተቋም ነው።
የአዲስ አበባ ደንብ ማስከበር ባለስልጣን በከተማ ውስጥ የሚስተዋሉ የደንብ መተላለፎችን የሚከላከል፣ የሚቆጣጠር፣ ተፈጽሞም ከተገኘ እርምጃ የሚወስድ ተቋም ነው። ስለዚህ የአዲስ አበባ ደንብ ማስከበር ባለስልጣን በ2003 ዓ.ም ይህን ስራ እንዲሰራ በአዲስ አበባ ከተማ ማዘጋጃ ቤት የስራ አስኪያጅ ጽሕፈት ቤት ውስጥ አንድ ቡድን ሆኖ የተቋቋመ እንደነበር ያሉ ሁኔታዎች ያመላክታሉ። ይሄ ተቋም ቡድን ሆኖ በከተማ ውስጥ የተሻሉ ስራዎችን እየሰራ በመምጣቱ እንደገና በ2005 ዓ.ም ደግሞ የከንቲባ ተጠሪ በመሆን በጽሕፈት ቤት ደረጃ ተደራጅቶ የተለያዩ ስራዎችን ሲያከናውን የነበረ ተቋም ነው። እንደገናም ደግሞ አሁንም አፈጻጸሙ እየታየ አስፈላጊ ተቋም ነው የሚለው ነገር እየታየ ሲሄድ በ2011 ዓ.ም በምክር ቤት ጸድቆ ዘርፍ በመሆን በሰላምና ጸጥታ ስር እንዲሁም በፍትህም ቢሮ ስር እያለ የመጣ ተቋም ነው ማለት ነው። በስተመጨረሻም አሁን በደረስንበት ደረጃ በአዋጅ ቁጥር 74 2014 ደግሞ ይህ ተቋም በተለይ ለከተማው ወሳኝ ተቋም መሆኑን ምክር ቤቱም የከተማውም ስራ አስፈጻሚ ያመነበት በመሆኑ ባለስልጣን ሆኖ እንዲቋቋም በአዋጅ ቁጥር 74 2014 ዓመተ ምህረት ተቋቁሞ ነው እስካሁን ድረስ በባለስልጣን ደረጃ በተቋም ደረጃ ተቋቁሞ እየተንቀሳቀሰ ያለ ወሳኝ የሆነ ተቋም ነው ማለት ነው።
በ2022 አዲስ አበባ የደንብ መተላለፍ የቀነሰባትና ለነዋሪዎቿ ምቹ፣ ለእንግዶቿ ተስማሚና የአፍሪካ ተምሳሌት የሆነች ከተማ እንድትሆን ማድረግ የባለስልጣኑ ራዕይ። የሚታዩትን የደንብ ጥሰቶች ለመከላከልና ለመቆጣጠር እርምጃን በመውሰድ የህብረተሰቡንና የሌሎች ባለድርሻ አካላትን ተሳትፎ በማቀናጀት በከተማ ውስጥ የሚታዩ የደንብ መተላለፎችን የመከላከል ተግባርን ከራስ በፊት ለህዝብ ማሰብ፣ ታማኝነት፣ አገልጋይነትና ተጠያቂነትን ደግሞ የተቋሙ እሴት አድርጎ እየሰራ ይገኛል። ተቋሙ በርከት ያሉ ስልጣንና ኃላፊነቶችም አሉት።
ወደ 18 የሚደርሱ ስልጣንና ኃላፊነቶች በአዋጅ ቁጥር 74 2014 በምክር ቤት ደረጃ ተሰጥቶታል ማለት ነው። ህብረተሰቡ በማሳተፍ ከባለድርሻ አካላቶች በመቀናጀት በከተማው ውስጥ የሚታዩ የደንብ መተላለፎችን መከላከል ነው። ተፈጽሞም ከተገኘም ደግሞ እርምጃ መውሰድ ነው። በሁለተኛ ደረጃ ደግሞ የሚሰራቸውን የሚወጡ አዋጆችን፣ ደንቦችን እነዛን ደግሞ ለህብረተሰቡ ግንዛቤ መስጠት ነው። በሶስተኛ ደረጃ ደግሞ የመንግስት ሀብትና ንብረት የሆነውን መሬት መጠበቅ ነው። ህገወጥ የጎዳና ንግድ፣ የበረንዳ ንግድ የሚባሉ አሉ። በህግ ባልተሰጡ ቦታዎችና ፍቃድ ባልተገኘባቸው ቦታዎች ላይ የሚከናወኑ የህገወጥ የጎዳና ንግዶች ላይ እነዛንም የመከላከል እርምጃ የመውሰድ ነው። ከተቋማት፣ ከግለሰብ፣ ከፋብሪካዎች የሚወጡ ደረቅና እርጥብ ቆሻሻዎች በተለይ በከተማችን ውስጥ ያለ አግባብ ፍሳሾች እንዳይወጡ፣ ያለ አግባብ ደረቅ ቆሻሻዎች ባልተፈለገ ቦታ እንዳይጣሉ፣ ከህገወጥ የእንስሳት ዝውውርና እርድ ጋር ተያይዞ በተለይ የህገወጥ የእንስሳትና እርድ በምንላቸው በቄራዎች ድርጅት ታክመው ጥራታቸው እና ጤንነታቸው ያልታወቁ እንስሳቶች ታርዶ ለህዝቡ እንዳይቀርቡ የመከላከል፣ በማንኛውም ቦታ ከቄራዎች ድርጅት ውጪ እንዳይታረዱ የመከላከል ኃላፊነትና ስልጣን አለው ማለት ነው። በተለይ አካፋይ በሆኑ መንገዶች፣ በሁለተኛም ደረጃም ደግሞ ህዝብ በሚጠቀምባቸው መንገዶች ተረፈ ምርቶችን የሚያስቀምጥ አካል ካለ፣ ተረፈ ምርቶች ስንል ለህንፃ ግንባታ አሸዋ፣ ድንጋይ፣ ብረት እና የመሳሰሉትን ነገሮች ባልተፈቀደ መንገድ ላይ የሚያስቀምጡትን መከላከል፣ የመኪና እጥበት፣ ጎሚስታዎች ባልተፈለገ ቦታ ላይ በመንገድ መሀል ዛፍ መትከል የመሳሰሉ ነገሮችን ከመንገድ ጋር ተያይዞ የሚሰሩ ስራዎች ኃላፊነትና ስልጣኖች አሉት ማለት ነው።
ባለስልጣኑ የደንብ ጥሰቶችን ለይቶ የሚከታተል፣ የሚቆጣጠር፣ ከዛም አለፍ ሲል እርምጃ የሚወስድ አካልም አለው።
ዋና ስራችን የእርምጃ የመውሰድ ብቻ ሳይሆን ግንዛቤ መፍጠርም ስራ እንሰራለን። የቅድመ መከላከል ስራችን አጠናክረን ነው እየሰራን ያለ ነው። ግን ደግሞ የቅድመ መከላከል ስራም ተሰጥቶ ግንዛቤም ተፈጥሮ በህገ ወጥነት መንገድ ብቻ እሰራለሁ የሚሉትን አካላት ደግሞ የመቅጣት የማስተማር ስራ እንሰራለን። በተለይ በ9 ወራት ውስጥ ወደ 457,852 የደንብ ተላላፊዎችን አስተማሪ የሆነ እርምጃ የመውሰድ ስራ ሰርተናል። ከዛም ውስጥ በተለይ ከመሬት ጋር የሚያያዙ ጉዳዮች ከ10 ሚሊዮን ካሬ በላይ ባንክ በማስገባት ከመሬት አስተዳደር ጋር በመቀናጀት ባንክ በማስገባት በጥበቃ ላይ ነው የምንገኘው ማለት ነው። ከነዚህ ውስጥ በ9 ወራት ውስጥ ከባንክ ከገቡት ውስጥ ወደ 36 ቦታዎች የመውረር ሙከራ ተደርጎ immediately የመቀልበስ በቦታው በነበረበት የመመለስና ተጠያቂነት ስርዓት የማስፈን ስራ ሰርተናል ማለት ነው። በ9 ወሩ በርካታ ስራዎች ተሰርተዋል። እንግዲህ የመቀነስ ደንብ መተላለፍን የመቀነስ ስራ እንሰራለን ብለን ነው በበጀት ዓመቱ መጀመሪያ ላይ አቅደን የገባ ነው። እያንዳንዷን ከመሬት ጋር በተለይ የሚያያዙትን ጉዳዮች 25% በዚህ ዓመት እንቀንሳለን ብለን ነው የገባ ነው። መሬት ወረራን 100% ቀልብሰናል። ባንክ የገቡትን አላስወረርም በህገወጦች። አሁን የሚቀረን ከግንባታ ጋር የሚያያዝ ህገወጥ ግንባታ መሬት ባንክ ካልገቡ ጋር የሚያያዙ ጉዳዮች ናቸው። ሌሎች በትክክል የመጠበቅ የመቆጣጠር እና የመከታተል ስራዎችን አጠናክረን ቀጥለናል ማለት ነው። ከዛ ውጪ አዋኪ ድርጊት ነው። አዋኪ ድርጊት ማለት በተለይ ትምህርት ቤቶች አካባቢ 200 ካሬ ሜትር ቅርበት ላይ ትምህርት ቤቶችን ፈልጎ ትምህርት ቤቶችን ኢላማ አድርጎ እዛ አካባቢ ላይ አዋኪ ድርጊት የሚከፍቱ አካላትም አሉ። እነሱም አካባቢ ላይ በርካታ ስራዎች ሰርተናል።
ባለስልጣኑ ለህብረተሰቡ በደንብ ጥሰቶች ላይ የቅድመ መከላከልና የግንዛቤ መፍጠሪያ ስልጠናዎችም ይሰጣል።
በዚህ ዘርፍ ላይ የተሰጠን ተግባር አለ። ህብረተሰቡን በተለያየ የግንዛቤ ማስጨበጫ ዘዴዎች ግንዛቤ በመፍጠር የደንብ መተላለፍን ከራሱ ጀምሮ እንዲከላከል የማድረግ ነው። ከስልጠና አንጻር የመጀመሪያ የምናደርገው ዳሰሳዊ ጥናት ነው የምናደርገው። ምንድን ነው ጉድለታችን?
ኦፊሰሩም ይሁን ፈጻሚው አካል በየደረጃ ያለው ክፍተቱ ምንድን ነው የሚል ዳሰሳ ጥናት ነው የምናደርገው። ይህን ዳሰሳ ጥናት ካደረግን በኋላ ከተለያዩ ባለድርሻ አካላት ጋር በመቀናጀት የተለያዩ ስልጠናዎችን ነው የምንሰጠው ማለት ነው። በ2015 መጨረሻ ላይ የመለመልናቸውና ስልጠና ያስገባናቸው 1107 ዲግሪና ከዛ በላይ የሆኑ ምልምል ኦፊሰሮች አሉን። ለነዚህ የተለያየ ስልጠናዎች እንዲያገኙ ተደርጓል። ወታደራዊ paramilitary ስለሆኑ ከሱ አንጻር በእነሱ አቅም ለእኛ ስራ ተገቢ የሆኑትን part ኦች እየመረጡ በፖሊስ አካላት አማካኝነት ስልጠና እንዲያገኙ ተደርጓል። እስከ 5 ዙር ይሄንን እናደርጋለን ማለት ነው።
በተቋሙ የሚሰጡ ስልጠናዎች እውነተኛ አጋዥ እንደሆኑም የስራ ኃላፊዎችና ደንብ አስከባሪዎች ይመሰክራሉ።
ስልጠናው እጅግ አስፈላጊና ውጤታማ እንደሆነም እያየን ያለ ነው። ለዚህም ደግሞ ምስክር የሚሆነው ስራው ነው ምስክር የሚሆነው። ስለዚህ ውጤታማ ነው ብለን እናስባለን። እንደኔም ውጤታማ ናቸው ብዬ አስባለሁ።
የሌለንን ግንዛቤ አንዳንዴ የረሳኑንም እንድናስታውስ አድርጎናል። ሲቀጥል ደግሞ የሆነ ተስፋ የመቁረጥ የነበረው እንደገና ተስፋ እንዲኖረን አድርጎናል ማለት ነው ስልጠናው።
ስልጠናው በጣም ደስ የሚል ነው። እንደውም እዛ ጋር የሚያነሳ ነው ሀሳቦቹ ስልጠናው አነሰ በሚለው ነው ሀሳብ ያነሳ ነው ማለት ነው። በጣም ለኛ ስልታዊ የሆኑ ስልጠናዎች አሉ። አካላዊም ስነ ልቦናዊም በጣም የሚያግዘን ስልጠናዎች ናቸው።
የአዲስ አበባ ደንብ ማስከበር ባለስልጣን ቀደም ብለን ለጠቀስናቸው ለቅድመ መከላከልና ግንዛቤ ዘርፍ እንዲሁም ለቁጥጥርና እርምጃ አወሳሰድ ዘርፍ እገዛ ይሰጥ ዘንድ የተቋቋመ ጽሕፈት ቤትም አለው።
ይሄ ዘርፍ ያው ለደንብ ማስከበር ቅድመ መከላከል እና ግንዛቤ ዘርፍና ለቁጥጥርና እርምጃ አወሳሰድ ዘርፍ እገዛ መስጠት ነው። አንደኛው ስራችን ተቋሙን ሪፎርም ማድረግ ነው። ተቋሙን ሪፎርም ማድረግ ወይ ደግሞ ማዘመን ላይ ትክክለኛውን አገልግሎት ሊሰጥ እንችል እስከ ወረዳ ያለው ወደ 6500 በላይ የሚሆኑ paramilitary officer ኦች አሉ። ከዛም ጋር ደግሞ በሲቪል አመራር የሚሰጡ አመራሮችና ደጋፊ የስራ ሂደቶች እስከታች እስከ ወረዳ ክፍለ ከተማና ወረዳ ላይ ያሉ እነዚህን በትክክል የመደገፍ ስራ መስራት ነው።
ስለ የአዲስ አበባ ደንብ ማስከበር ባለስልጣን ስናወራ በስራው ላይ ከፍተኛ ሚና የሚጫወቱት ደንብ አስከባሪዎችን እናነሳለን። ሀሳባቸውንም አካፍለውናል።
እንደዚህ መስራት ከጀመርኩ ወደ 11 ዓመት አካባቢ ከመጀመሪያው ዙር ጀምሮ ስራ ላይ ያለው። ሜክሲኮ እንደሚታወቀው በአብዛኛው በጎዳና ንግድ ነው። የጎዳና ንግድ ግራና ቀኝ የምታያቸው መንገዶች በአጠቃላይ በጎዳና ነጋዴ የተጥለቀለቀ፣ ህዝብ ማለፍ የማይችልባቸው እንዲሁም ለትራፊክ መጨናነቅ የሚያጋልጥም ነበር። ከዚህም ጋር ተያይዞ ብዙ ብዙ አደጋዎች የሚደርሱ የስርቆትና የሌብነት ስራ በዚሁ የተስፋፋበት ሁኔታ ነው የነበረው። አሁን ላይ የሜክሲኮ ያለበት ገጽታ እንግዲህ እንደምታዩት ነው። ግራም ቀኝም ሁሉም መንገድ ላይ የጎዳና ነጋዴ የሚባል አንድም ነጋዴ በምንም ነገር የለም። በዚህም ጋር ተያይዞ ሌባም አብሮ የጠፋበት ሁኔታ ነው ያለው። ሜክሲኮ እንደምታዩት ለእግረኞች ጽዱ፣ ለትራፊክ ደህንነትም ጽዱ የሆነበት ሁኔታና እጅግ ሲበዛ ሰላማዊ ሁኔታ ነው ያለው።
መጀመሪያ ላይ እንደመጣሁ አካባቢ መተላለፊያም የለም ነበረ። ማለት ሌባም የሚበዛ ነበር፣ ህገወጦችም በጣም በርካታ ነበሩ። ለመተላለፍ በጣም አዳጋች ነበር ማለት ነው። ለኛም ደግሞ በጣም አድካሚ ነበረ። ግን በቁርጠኝነት የአመራር ጥንካሬ ሲልም ደግሞ የኦፊሰሩ ሲቀጥል ኦፊሰሩ ዋጋ በመክፈል በመቀናጀት ከፖሊሶች ጋራ በሲቪልና በለበሰ በማድረግ ይኸው እንደዚህ ሊጸዳ ችሏል ማለት ነው።
ብዙ ክፍለ ከተሞች ላይም ከመስራቴም አንጻር ወደ ልደታ ክፍለ ከተማ ሲመጣ በጣም challenge የነበረው ህገወጥ ንግድ ነበር ጎዳና ላይ።
እኛ ስንመጣ ራሱ በጣም challenge የነበረበት ይሄ ሜክሲኮ አደባባይ ቀጥታ ከዚህ ከአረቄ ጀምሮ እስከ ከተማ ልማት እስከ ኩባ ሚግሬሽን ድረስ በጣም ከፍተኛ የንግድ area እና ለእግረኛ መጨናነቆች ብዙ ችግር የገጠመበት፣ ያንን ደግሞ በሶስት shift በማቀናጀት ስራዎችን ጠዋት የሚገባ አንድ shift አለ፣ ከሰዓት በኋላ የሚገባ አለ፣ ከማታ እስከ ማታ 2 ሰዓት ድረስ የሚሰሩ shift ኦችን በማቀናጀት ከተለያዩ ባለድርሻ አካላት ጋር በመቀናጀት ዛሬ እንደ መዝናኛ ሜዳ አይነት አድርገን የእግረኛው መንገድ ማጽዳት ችለናል ማለት ነው።
ባለስልጣኑ የደንብ ጥሰቶችን የሚከላከልባቸው የራሱ የሆኑ መንገዶችም አሉት።
በሁለት መንገዶች በዋና ዋና መንገድ ብለን የለየናቸው፣ አንደኛ በ surveillance ኡ ዘርፍ ከማህበረሰቡ የተውጣጣ አካላትን በጎ ፈቃደኞችን በመለየት በእያንዳንዱ ወረዳ በመለየት ስልጠና ሰጥተን ታች ድረስ 119 ወረዳ ድረስ ማንኛውም አይነት የደንብ መተላለፎች ሲከሰቱ ሲያዩ ወዲያው በነፃ ስልክ መስመር ጥቆማ እንዲሰጡን የማድረግ ስራ እንሰራለን። ነፃ የስልክ ጥቆማ የስልክ ጥሪ መስመር አለን። 9995 ላይ ማህበረሰባችን በ surveillance አደራጅተን አሰልጥነን መረጃ እንዲሰጡን ያደረግናቸው አካላት አሉ። ፈጣን ምላሽ የመስጠት ስራዎችን ሰርተናል። በተለይ በ119 ወረዳዎች የሚመጡትን ጥቆማዎች ከመሬት ጋር የሚያያዙ ናቸው። በብዛት የሚመጡ ህገወጥ ግንባታ እንዲህ ቦታ እየተገነባ ነው፣ እንዲህ አይነት መሬት እየተወረረ ነው፣ እንዲህ አይነት አዋኪ ተግባራት ትምህርት ቤቶች አካባቢ ላይ እየተፈጸሙ ናቸው፣ ስለዚህ አፋጣኝ ማስተካከያ እርምጃ ውሰዱ የሚል መረጃ ሲደርሰን ወዲያው ፈጣን ምላሽ የመስጠት ስራ እንሰራለን።
በአዲስ አበባ ደንብ ማስከበር ባለስልጣን የደንብ ማስከበር ስራ ሲሰራ ቅድመ መከላከሉ ውጤታማ ይሆን ዘንድ የተለያዩ የህብረተሰብ ክፍሎችን በአጋዥነት ይጠቀማል።
እዚህ አካባቢ ሊስትሮ ነበረ በፊት የሚሰራ፣ አሁን ስራ ቀይሬ ያው ሌላ ስራ እየሰራው ነኝ። እኛ ያው ከደንብ ጋር አብረን ነው የምንሰራው። ለምሳሌ ደንብ የሚያስቸግር ነገር ካለ አብረን ነው የምንሰራው። ነጋዴ የሚያስቸግር ከሆነ አብረን ነው የምንይዘው። ከደንቦቹ ጋር ያው አንድ ላይ ሆነን ነው የምንሰራው። ድሮ ያው ሜክሲኮ በሰው ብዛትና በህገወጥ ብዛት ነበር የምትታወቀው። ነጋዴም ያው በብዛት እንደሚታወቅ ሰው እንደነበረ ነበር ያለው። ያው እንደዛ ሆኖ አሁን ያው ነጋዴ የምትይው ነገር አንድ ነጋዴ የለም። እንደሚታወቁት ያው ማታ እንኳን እስከ overload ፖሊስ ሁላ ሳይቀር ነው እየሰራ ያለው ማለት ነው የሚልሽ።
እኛ እዚህ ሜክሲኮ አካባቢ የምንታወቀው ካሁን በፊት በህገወጥ ነጋዴ እዚህ አካባቢ ስንጠቀም ነበረ። ካሁን በፊት ከዚህ ጀርባ የምታዩት ቡናና ሻይ አካባቢ በሶስት ረድፍ በግድግዳው በኩል እና በእግረኛው በኩልና መሀል ላይ በመዘርጋት ካሁን በፊት እንደዚህ የስራ እድል በመፈለግ ዳቦ ምናምን በመፈለግ ስንሰራ ነበረ። ይህን ነገር በመሰማት እንደገና ደንቦች ጠንክረው ቀንና ሌሊት በመስራት ወደ ዶሮ የግብርና እርባታ እንደገባንና አሁን ላይ የእንቁላል አከፋፋይ እንደሆነና እኛም ተጠቃሚ ሆነን ህብረተሰባችንን እየተጠቀሙ እንገኛለን። ካሁን በፊት ግን ህገወጥ ሆነን መንገድ በመዝጋት የተለያዩ ግለሰቦችን ለመኪና አደጋም ሆነ ለ expired የሆኑ እቃዎችን በመሸጥ ህብረተሰባችንን ስንጎዳ ነበር። አሁን ግን ከመንግስት ጋር በመሆን እየሰራና ለህብረተሰቡ ጥሩ ምርት ይዘን ቀርበን እየሸጥን እንገኛለን።
መገናኛ በደንብ ያልተሰራባት ቦታ ነበረች። ወንጀል በቀን ወንጀል ቅሚያ የሚደረግበት፣ የኪስ ስርቆት የሚደረግበት፣ የተለያዩ ሌብነቶች የሚደረጉበትና ሰው መንገደኛው ሳይሆን ትራንስፖርት የሚፈልገው ሳይሆን እዚህ ጋር ጭንቀት ሌባ አብሯቸው ሆኖ ሌብነትን በጣም የተስፋፋበት ነበርና በጣም ከባድ ጊዜ ነበር። በፊት የነበረው ጊዜ በጣም ከባድ ጊዜ ነበር። አሁን ላይማ በጣም የሚታይ ነው። ይኸው የምታዩ ነገር ነው ያለው። እንደዚህ የጎዳና ልጅ በፊት የነበረው ያ ሁሉ ነገር የለም። ሰው በሰላም የሚፈልገው ቦታ ላይ ሄዶ ትራንስፖርቱን ማግኘት ይችላል። ለእኛም ለተራ አስከባሪዎቹ በጣም ጫና ቀንሶልናል። ይሄ የሆነው እንዴት መሰላችሁ? ከተራ አስከባሪ ከደንብና ከወረዳዎች እና ፖሊስ አራቱ በጥምር ሰርተው በይበልጥ በዚህ አመት በጣም ጥሩ ስራ ተሰርቷል።
ለሊስትሮም ባለን በእኛ ደረጃ እንኳን orientation እየተሰጠ እዚህ አካባቢ ላይ አሁን ፖሊስ የሆነ shift ላይ እንኳን ተቀይሮ የሆነ አካባቢ ይሄዳል። እዚህ አካባቢ ግን እኛ ሁል ጊዜ እዚሁ ጋር ነው ያለነው። አንቺ አሁን የሆነ ቀን ሁለት ቀን መታሽ እኔ አካባቢ የምሰራበት አካባቢ ከመጣሽ አንድ ቀን ቀን ሙሉ ብትይ እንኳን እኔ እጠይቅሻለሁ፣ ግዴታ ነው። ከየት ነው የመጣኸው ብለን እንጠይቃለን። ከፖሊስም የበለጠ ማለት ነው። ፖሊስ የተለያየ ስራ ስለሚበዛበት በጣም ነው ትኩረት የምናደርገው።
እና አካባቢያችን የመጠበቅ ግዴታ አለብን፣ ኃላፊነትም አለብን እና ያ ግዴታም ኃላፊነትም በአግባቡም እየተወጣ ነው።
ከአሁን በፊት ሜክሲኮን የሚያውቀው በመጥፎ ድርጊት ነበር። አብሶ በዚህ የህገወጥ ንግድም ሆነ የኪስ ስርቆት፣ የላቦሮ፣ የሿሿ፣ የግነዛ ምናምን የሚባሉት ስርቆች አሁን ላይ ሜክሲኮ አካባቢ የሚታይበት እንትን የለም። እንደጠፉ እንደደበዘዙ ነው የሚያሳውቀው። እኛም ከነሱ ጎን በመሆን መጥፎ ድርጊቶች ሲደረግ ለነሱ በማመልከት፣ እኛ ቀጥታ የምንገባ ከሆነ ከኛ ጋር ግጭት ስለሚኖር ለነሱ ጥቆማ በመስጠት ከነሱ ጎን ሆነን ህገወጥ እንዳይሰራ ለነሱ ጥቆማ እየሰጠን እንገኛለን።
ፖሊስ የተለያየ orientation በመስጠት በተሰጠን አቅጣጫ መሰረት ሌባን በመያዝ ደንብን በማገዝ እጅግ ለማጥራትና ለማስተካከል ሞክረናል እና የበፊት የነበረው በጣም አስቸጋሪ ሁኔታ ነበር። እውነት ለመናገር መንገደኛ እንኳን በትክክል ለመሄድ አስቸጋሪ ነበረ። እንደምታዩትም አሁን መንገደኛ በትክክለኛ መንገድ የሚሰረቅ ነገር የለም። እጅግ በጣም በተስተካከለና በጣም ጥራት ባለው ሁኔታ እግረኛው በትክክል እየተስተናገደ ነው ያለው። አስፈላጊ የሆነ ትብብር አሁንም እያደረግን ነው፣ እናደርግም ዝግጁ ነን።
ብቻችንን officer ኡ ብቻ ህብረተሰቡ ውስጥ ከሚሄድ እዛው ሰፈር ውስጥ መንደር ውስጥ የተውጣጣ ግን ይህን ስራ ሊሰራ ህገወጥነትን፣ ደንብ መተላለፍን የሚጸየፍ ለሌላው አርአያ ሊሆን የሚችል ህብረተሰብን በመመልመል ነው። 4283 የህብረተሰብ ክፍሎች በዚህ ስራ ላይ ተሰማርተው እያገዙን ነው።
ይህ ተቋም ቀደም ሲል በነበሩት ጊዜያት በአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ስር ሆኖ ሲንቀሳቀስ የነበረ ሆኖ አሁን ላይ ራሱን ችሎ በባለስልጣን ደረጃ መንቀሳቀሱ ትልቅ ለውጥ አምጥቶለታል።
እንግዲህ ተቋሙ ራሱን ችሎ ባለስልጣን ሆኖ መንቀሳቀስ ከጀመረ ጊዜ ጀምሮ ትልቅ አስተዋጽኦ ለከተማው ያበረከተ ተቋም ነው። በተለይ የመንግስት ሀብትና ንብረት የሆነውን መሬት መጠበቅ በሚሊዮኖችና በቢሊዮኖች የሚገመት የመንግስት ብር የሚገመት የመንግስት ሀብትና ንብረትን አስቀርተዋል። ከተለያዩ ሴክተሮች ጋር በመቀናጀት የወሰድናቸው እርምጃዎች ለከተማው ትልቅ ትልቅ ቦታ ያለው እና አስተዋጽኦ ያበረከተ ተቋም ነው ማለት ነው። በሁሉም ቦታ ደንብ ማስከበር በወረዳዎች፣ በቀጠና፣ በብሎኮችም ጭምር ያለ ተቋም ነው ማለት ነው።
ራሱን ችሎ ሲንቀሳቀስ በቃ በመቀናጀት በቃ ጠንካራ አመራር ቁርጠኝነት አለ። እኛንም ደግሞ እንድንጠነክር አድርጎናል ማለት ነው። ይሄ ካኔው ይሄ ቦሌ ነው የሚልም ነገር የለም። እዛ ቦሌ ላይ ካየን እኛም እናስወግዳለን፣ እነሱም ደግሞ በተመሳሳይ ይሄ ሌላ የማለት የለም ማለት ነው።
ዛሬ ላይ የመጣው ለውጥ አንደኛው ተቋሙ ላይ ያለው አካላትም በየደረጃ ከከተማ እስከ ክፍለ ከተማ፣ ከክፍለ ከተማ እስከ ወረዳ ያለው እስከኛ ድረስ ያለው በጣም appreciate በሚደረግበት ሁኔታ ላይ እገዛዎች ነበሩ። እንደዚህ አይነት ህገ ወጥ ተግባራት መከናወን የለበትም በሚሉ አጋዥ ለሆኑ አካላት ጋር በመሆን እንደዚህ ልናጸዳ ችለናል ማለት ነው።
ጠዋት 12 ሰዓት ገብቼ በማግስቱ 12 ሰዓት እስከመውጣ ድረስ ማታ ሌሊት ጭምር ስራ ሰርተን በዚህ ሁኔታ ራበን፣ ጠማን፣ ተቸገረን፣ ዝናብ ደበደበን፣ ፀሐይ መታን ሳንል ለምን ዋጋ ከፍለናል።
በአዲስ አበባ ደንብ ማስከበር ባለስልጣን ለሚሰሩ ሰራተኞች ምቹ የስራ አካባቢ ለመፍጠርም ጥረት ተደርጓል።
ለምሳሌ ሴቶች እህቶቻችን ሰራተኞቻችን የሚሆነው ሳይጨናነቁ ከወሊድ ጋርም በተያያዘ ህጻናት ማሳደጊያን በቅርባቸው እንዲያገኙ፣ ማዋያዎችን ህጻናት መዋያን daycare ን በቅርባቸው እንዲያገኙ ይሄን የማዘጋጀት፣ ሰራተኛው የራሱ ካፍቴሪያ ኖሮት በቅናሽ ሳይጨናነቅ ከስራው ሳይርቅ ምሳውን የሚበላበት፣ የሚመገብበት፣ ሻይ ቡና የሚልበት ይሄን የማግኘት ስራ የዚህ የጽህፈት ቤታችን ዋና ትልቁ ስራ ነው ማለት ነው። የኦፊሰሮቻችን የደንብ ልብስ ዋናው የተቋሙ መለያም ነው። መኖር የሚገባውን ጥራት ሊያሟላ ያልቻሉ ነበሩና በተለይ ከ2015 ጀምሮ ይሄንን ጥራት ለመጠበቅ ብዙ ስራዎች ተሰርተዋል።
ጊዜው የቴክኖሎጂ እንደመሆኑ ዘመኑን የሚመጥኑ አሰራሮች ይኖሩ ዘንድ ባለስልጣኑ አዳዲስ ቴክኖሎጂዎችንም ዘርግቷል።
እንደ ከዚህ ቀደሙ manually በዚህ ከተማ ያሉትን ህገወጥነት መከላከል መቆጣጠር ይቻላል ተብሎ አይታሰብም። በቴክኖሎጂ ማስደገፍ የግድ ነው የሚሆነው። አሁን የጀማመርናቸው ስራዎች አሉ። በተለይ ከሬዲዮ መገናኛ ጋር የሚያያዝ አሁን እዚህ ሆነን በሁሉም ክፍለ ከተማ፣ በሁሉም ወረዳ፣ በሁሉም ቀጠና በአንድ ጊዜ ለማግኘትና አንድ መልእክት የተመሳሳይ መልእክት ለማስተላለፍ ልክ እንደ ፖሊስ የጀመርናቸው ስራዎች አሉ። በተለይ ከሬዲዮ መገናኛ ጋር ወደ 6 ክፍለ ከተሞችን አንዳንድ ሬዲዮ ተደራሽ አድርገናል። እሱም ብቻ ሳይሆን በተቋም ደረጃ ደግሞ የተለያዩ website በተቋም ላይ ያስፈልጋል ብለን ወደ 5 ቴክኖሎጂዎችን ከኢኖቬሽን እና ቴክኖሎጂ ቢሮ ጋር በመነጋገር በመጻጻፍ በአካልም ሰው delegate በማድረግ እያበለጸግን ያለንበት ሁኔታ ነው ያለው። Video conference የምናደርግባቸው ከዚህ ሆነን ካሉን ሁሉም ወረዳዎች ሁሉም ክፍለ ከተሞች ጋር ተገናኝተን እዚህ መምጣት ሳያስፈልግ ስራቸው ላይ ሆኖ በስማርትፎናቸው እዛ ቁጭ ብሎ ከኛ ጋር ውይይት የሚያደርጉበት፣ የስራቸውን የሰሩትን ሪፖርት የሚያደርጉበት፣ ጥያቄ ካላቸው የሚቀበሉበት፣ እኛም የቀጣይ ስራዎችን አቅጣጫ የምንሰጥበትን video conference የምናደርግበትን አንድ ራሱን የቻለ video conference የምናደርግበትን ጀምረናል። ሌላው ከሪፖርት ቅብብሎች ጋር ከወረቀት ነፃ የሆነ ከወረቀት አልባ የሆነ ሪፖርትና እቅዳቸውን ወደኛ submit የሚያደርጉበትን ራሱን የቻለ ሶፍትዌር እያበለጸጉልን በእኛ ፍላጎት በደብዳቤ ጠይቀን እያበለጸጉልን ያለበት ሁኔታ ነው ያለው። ሌላው የወረዳ net አጠቃላይ በተቋማችን ከማዕከል እስከ ወረዳ ድረስ የኛ paramilitary officer ከተቀጠረ ከቅጥር ጊዜ ጀምሮ እስከ ስንብት ድረስ ያለው profile ኡ ምን ይመስላል፣ የትምህርት ዝግጅቱ፣ እድሜያቸው፣ የሚገባ የሚቀነስ የደሞዝ ደረጃቸው ምን ሁሉ የሚገልጽ ራሱን የቻለ ወረዳ net እሱም እያለቀ ይገኛል። እነዚህ ብቻ ሳይሆን የቅሬታ አቀባበልና የቅሬታ አመላለስ ስርዓት ራሱን የቻለ format develop ተደርጎ ለተግባር እሱን ገብተናል ማለት ነው። እነዚህን ቴክኖሎጂን ከማዘመን ጋር የሚያያዙ ጉዳዮች በደንብ aggressively በበጀት ዓመቱ እየሰራንበት እና እስከ መጨረሻ ሰኔ ድረስ ደግሞ በእጃችን ገብቶ ሁሉንም active የምናደርግባቸው ሁኔታዎች አሉ ማለት ነው።
የአዲስ አበባ ደንብ ማስከበር ባለስልጣን በአሁኑ ሰዓት ከህብረተሰባችን ጋር የቅርብ ግንኙነት አለን። በበለጠ ደግሞ አስተያየቱን፣ ሀሳቡን፣ ጠንካራ ጎናችንን፣ ደካማ ጎናችንን፣ መሆን ያለበትን ደግሞ ሀሳብ እንዲሰጥ የአዲስ አበባ ደንብ ማስከበር ባለስልጣን ከአዲስ ሚዲያ ጋር በመቀናጀት የአየር ሰዓት ገዝቶ በአሁኑ ሰዓት በየ15 ቀን አንድ ቀን የአየር ሰዓት የደንብ ማስከበር የአየር ሰዓት ይኖረዋል ማለት ነው። ይሄ ብቻም ሳይሆን አሁንም ከአዲስ ሚዲያ ጋር በመቀናጀት በ96.3 ሬዲዮ ኤፍኤም ሬዲዮ በእንደዚሁ በየሳምንቱ ይህንን የአየር ሰዓት ገዝቶ በመንቀሳቀስ ላይ ነው። ይህን ሁሉ የምናደርግበት ምክንያት የተሰጡን ኃላፊነቶችና ስልጣኖች በሚገባ ህዝባችን እና ባለድርሻ አካላችን አውቆት ከኛ ጋር አጋር ሆኖ አብረን መንቀሳቀስ እንድንችል የግንዛቤ አድማሱንም በተለይ ከደንብ መተላለፎችና ጥሰቶች ጋር ተያይዞ ሊከሰቱ የሚችሉ ችግሮችን ህብረተሰባችን ግንዛቤ እንዲያገኝ በተለይ በአሁኑ ሰዓት የከተማችን ካቢኔ የደንብ ቁጥር 150 ህዝባር 2015 አጽድቆልናል። በነጋሪት ጋዜጣ ታትሟል። ያ በነጋሪት ጋዜጣ የታተመውንና እንደገና ደግሞ ይህንን አዋጅ የሚያስፈጽሙ ሶስት መመሪያዎችም ተቋሙ አውጥቶ አጸድቋል። ስለዚህ እነዚህን ሁኔታዎችንም በደረጃው ከአዲስ ሚዲያ ጋር በመሆን ባለን ፕሮግራም እየገለጽን ከህዝባችን ጋር እየተቀራረብን እንሰራለን።
ምቹ አዲስ አበባ